እስልምና በሰባተኛው መቶ ክፍለ ዘመን መጀመሪያ አካባቢ ፖለቲካዊ ጉዳዩ አልጥምለት ያለው ተቀባይነት ያጣው መሐመድ የሚባል ሰው ፖለቲካዊ ርዕዮቱን እምነት አልብሶ አመጣው እንጂ እስልምና እምነት እንዳልሆነ የምታውቁት በህጎቹ ነው።
يا رب أرنا بأعيننا واشف صدور قوم مؤمنين من الذين رسموا رسول الله، من الذين آذوا رسول الله، من الذين تعرضوا لعرض ولشرف رسول الله صلى الله عليه وسلم.
አሕዛብ ከሚያስገርመኝ ነገር መካከል አንዱ አንዲት ምሳሌ ልንገራችሁ፣ ስለሚገርመኝ ነው። ልጆች እያለን ገጥሟችሁ ከሆነ ልጆች እያለን የጎረቤት ልጅ እርስ በርስ እንጣላለን አይደለም? ቀድመ እንደምንም አፍንጫውን ትለዋለህ አይደል? ይወድቃል። እሱ አቧራውን እስኪያብስ ድረስ ኦ ትላለህ። ቀድሞ ከጮኸማ ችግር ነው። ተገራፊው አንተ ነህ የምትሆነው። ኦ ትላለህ፣ ይመጣል። ምንድን ነው መቶኝ፣ ፊትህን እያሸ ማን ነው የተማታ? ራስህ። በደንብ ትጠልዘውና ከዛ ኦ ትላለህ። ምንድነው ሲባል መቶኝ ትላለህ። እሱን ላጥ አድርገው ይገርፉልሃል። ስንቴ? ሁለት ጊዜ። አንድ አንተ አቀመስከው፣ ሁለት ለወላጅ አስገረፍከው። የአሕዛብ ስራዬ ነው። አሁን ከተማችን ጎንደር ላይ የተደረገው ነገር ታውቃላችሁ አይደለም? ያው ጅራፍ እሱ ይገርፍ እሱ ይለፍ ይላሉ። እኛ ምን አልን? ከዓመት በፊት ጎዳና ላይ እንብላ የሚሉት ሌላ የወሃቢዝም ዓላማ ስላላቸው ነው እንጂ እኛ እንዲህ ያለ ነገር አናውቅም እንጂ በቅንነት ቢሆን ቤተ ክርስቲያን ውስጥ አስገብተን ባስፈጠርናቸው ነበርን አለን አይደል? አሁን ሙፍቲው መጥተው ጎንደር ላይ ምንድን ነው ያሉት? ቪዲዮ እጃችን ላይ አለ። ምን አሉ? ጎዳና ላይ መብላት የኢትዮጵያ ሙስሊም ባህል አይደለም፣ እዛው ከአረብ ነው ያመጡት አሉ አይደለም? እኛስ ምን አልን? ለምሳሌ የዓለማችን በጣም ዝነኛ የሚባሉ እምነቶችን ብናነሳቸው ለምሳሌ አንደኛው እስልምና ነው። እስልምና በሰባተኛው መቶ ክፍለ ዘመን መጀመሪያ አካባቢ ፖለቲካዊ ጉዳዩ አልጥምለት ያለው ተቀባይነት ያጣው መሐመድ የሚባል ሰው ፖለቲካዊ ርዕዮቱን እምነት አልብሶ አመጣው እንጂ እስልምና እምነት እንዳልሆነ የምታውቁት በህጎቹ ነው። እስልምና ታውቃላችሁ፣ አሁን የራሳቸው መምህራን እንደሚሉት ስለ ምጽዋት ከተነገረው በላይ ስለ ጂሃድ ተነግሯል። ምክንያቱም አንድ ሰው ምጽዋት ከሚሰጥ በጂሃድ አንድ ክርስቲያን ቢገል 10 እጥፍ የመጽደቅ ዕድሉ ከፍ ይላል። ምላችሁ ፈልጌ ነው፣ እስልምናን ከእምነት መስፈርት አናስገባው።